እስካሁንም ሰዓት የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ የክርስቲያን ወገኖች ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እንደ ተረጋጋችሁ ባላችሁበት ቁሙና አንድ መልእክት ብቻ አስተላልፈን ቡራኬውን እናከናውናለን። እሱም ምንድን ነው? ይሰማችኋል?
ይሰማል።
በ24 ነሐሴ 24 በዚህ ቦታ ክርስቶስ ሰምራ በዓለ ንግሥ እናከብራለንና እግዚአብሔር የፈቀደላችሁ ካንን ተጨምራችሁ ደግሞ ካልሆነም ራሳችሁ እንድትገኙ በቅድስት ቤተ ክርስቲያናችን ስም እናሳስባለን። ወደ ቡራኬው።
እሺ፣ እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም አላችሁበት ቦታ ላይ ሆናችሁ ነው። አባቶቻችን እነሆ ደመራውን ባርከው በአራቱም አቅጣጫ እነሆ ያቀጣጥሉታል። ርችት መተኮስ አይፈቀድም። ርችት መተኮስ አይፈቀድም። ሁላችሁም የእግዚአብሔር ቤተሰቦች ርችት ይዛችሁ የመጣችሁ ወገኖቻችን እዚህ ቦታ አይፈቀድም ርችትና አባቶቻችን በአራቱም ማዕዘናት ባርከው ቀድሰው እነሆ የማቀጣጠሉን የመለኮሱን ስርዓት ያከናውናሉ። ሁላችሁም ይህንን ማሳሰቢያ የምትሰሙ ልጆቻችን እባካችሁን ራሳችሁን ጠብቁ። ልጆቻችሁንም ካጠገባችሁ አድርጋችሁ ያዟቸው። ሌላው ቅድም አባታችን የነገሩን የእናታችን የብጽዕት ቅድስት ክርስቶስ ሰምራ ዓመታዊ የንግሥ በዓላችን ነሐሴ 24 ቀን ስላለ ሁላችሁም እንዲህ እንዳማረን ተገኝተን እንድንገናኝ። ቦታውን ሰፋ አድርጉት። ቦታውን ሰፋ አድርጉት። ቦታውን ሰፋ አድርጉት። ቦታውን ሰፋ አድርጉትና በፊት በኋላ በቀኝ በግራ በላይ በታች አባቶቻችን ባርከው ይለኩሱልናል ማለት ነው። እነሱ ሳያቀጣጥሉ ምንም ነገር የሚለኮስ ነገር አይኖርምና ሁላችሁም ስነ ስርዓቱን እንድትከታተሉ በታላቅ አክብሮት የምናሳስብ ነው የሚሆነው። እንግዲህ ሁላችሁም ሰፋ ሰፋ አድርጉት። ይሄ መልእክታችን ነው። ሲለኮስ በኋላ ያው ራሳችሁ ሳትወዱ ወደኋላ ስለምትሉ ከወዲሁ ጀምሮ ግን ሁላችሁም ራሳችሁን እንድትገዙ እናሳስባለን። የእናታችን የብጽዕት ቅድስት ክርስቶስ ሰምራ ዓመታዊ የንግሥ በዓላችን ነሐሴ 24 ቀን እዚሁ ስላለች ሁላችንም መጥተን እናታችን ሆይ ባርኪን፣ እናታችን ሆይ አማልጂን ብለን በስፋት የምናመሰግንበት ዕለት ስለሆነ ሁላችሁም በነቂስ ተጠራርታችሁ እንድትመጡ በታላቅ አክብሮት እናሳስባለን።
አማላጄ ድንግል አማላጄ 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 አማላጄ።
ነው መስቀሉ ነው እምነቱ ጸበሉ አናፍርም ትምክህታችን ነው።